የብልግና ወሬ ነው ያወራኝ። ድጋሜ ማየትም አልፈልግም። ቀላል በቃ ልጁ እንደውም አስጠላኝ በቃ።
ሰላማችሁ ይብዛልኝ የተወደዳችሁ የቻናሌ ቤተሰቦች፣ እንዲሁም ደግሞ ይህንን ቪዲዮ ለማየት የገባችሁ እንኳን በሰላም መጣችሁ ውድ የቻናሌ ቤተሰቦች። ይህንን ቻናል እንግዲህ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃችኋለሁ። ወደ አስቱ ቲዩብ ቻናል ስለመጣችሁ ከልብ እያመሰገንኩ ዛሬ እንግዲህ ይዤላችሁ የቀረብኩት ሀይሚ ነው። ሀይሚን እንግዲህ ትናንትና ልጃችን አደራ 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 ብለን ለሆነ ልጅ ሰጠን ነበረ፣ አደራ ሰጠን ነበር። ነገር ግን ዛሬ ላይ ስትመለስ የተፈጠረውን ነገር ለመስማት ሁላችንም በጉጉት ስንጠብቅ ነበረ። የተፈጠረው ነገር ግን እጅግ በጣም የሚያሳዝን ነገር ነው። እሱም ምንድነው? ልጁ እንዳየችው እንደተመቻትና በጣም መልካም ባህሪ እንዳለው ጥሩ እንደሆነ ነበረ የተናገረችው። አይታችኋት ከሆነ ቪዲዮ ላይም እጅግ በጣም ደስተኛ ነበረች። መጨረሻ ላይም ካፌ ሄጄ የሆነ ነገር ካልጋበዝኩሽ በማለት እንግዲህ ወደ ካፌ ይዟት ሄዶ ነበረ። እንደምታዩት እዚህ ጋር አረፍ ብለው ካፌ ጁሳቸውን እየጠጡ ነበረ። ቢኒም እንግዲህ ያገናኛት እሱ ነው። እሷ ልጁን ከነመፈጠሩ ማታውቀውም ከዚህ በፊት እንግዲህ ቢኒ ነው አምኗለው። ጥሩ ሰው ነው፣ መልካም ሰው ነው። ስለዚህ መልካም ሰው ስለሆነ ሀይሚን አስተዋውቀኝ ሲለኝ እኔም ሳላንገራግር ሀይሚ ጋር ለማስተዋወቅ ልጁን ይዤው መጣሁኝ። እሷም እንግዲህ ሲገናኙ የነበረውን ቪዲዮ ሁላችሁም አይታችኋል። እውነት ለመናገር ሀይሚ ቢኒን እያመሰገነችው ነበር። ምክንያቱም ቪዲዮ ለመስራት ምንም አይነት እቅድ አልነበረኝም፣ ነገር ግን ለእኔ ብለህ ቪዲዮ መስራት አለባት፣ ቪዲዮ መልቀቅ አለባት፣ ከተመልካች ጋር መገናኘት አለባት ብለህ አስበህ ስላገናኘኝ ይህንን ቪዲዮም ስለቀረጽክ ከልብ አመሰግናለሁ ብላ እያመሰገነችው ነበረ። በስተመጨረሻም ልጁም በጣም ነው የደነገጠው። ስትቀበለው በፈገግታ ነበር የተቀበለችው። ቀይ አበባ ራሱ ሲሰጣት እሺ ብላ ነው ቶሎ የተቀበለችው። እሱም አልጠበቅም፣ እኛም አልጠበቅንም፣ ቢኒም አልጠበቅም። ብቻ ያልተጠበቀው ነገር ሆኗል ማለት ነው። እና ሀይሚ ቢኒ በቃ እናንተ ፈታ በሉ፣ ኧረ ተው እኔን ረሳችሁኝ፣ እነሱ እርስ በርስ ሲደናነቁ እኔን ረሳችሁኝ፣ እኔስ ምናምን ሲል በቃ እኔም ሰው ደውሎልኛል ሊሄድ ነው ብሎ ሁለታቸውን ትቷቸው ሄደ ማለት ነው። እነሱ እንግዲህ በምታያቸው መልኩ ፈታ ብለው እየተዝናኑ ነበረ ቪዲዮ ያለቀው ማለት ነው። ዛሬ ግን ሀይሚ መጣ ቢኒን እንግዲህ እየወቀሰችው ትገኛለች። እንዴት እንደዚህ አይነት ሰው አምጥተህ ታስተዋወቀኛለህ? ለእኔ እንደዚህ አይነት ሰው ነው ወይ የምትመኝልኝ? የሚያወራው ነገር የሚልክልኝ ነገር በጣም የሚያስጠላ ለሚዲያ የማይወራ ነገር ነው እያለችው ነበረ። ቢኒም እጅግ በጣም አዝኖ ከፍቶት ነበረ። ምንድን ነው የተፈጠረው? አውሪኝ ምናምን ሲላት እዚህ ካሜራ ላይ የሚነገር ነገር አይደለም፣ ግን መጀመሪያ የሚያስተዋወቅከኝ በካሜራ ስለሆነ እኔም በካሜራ ቪዲዮ ማስቀመጥ ስለፈለግኩ መልቀቅ ስለፈለግኩ ነው፣ ለተመልካች ማወቅ አለበት እና ልጁ በጣም ደስ እንደማይልና እንዲሁም ደግሞ እዛም እያወሩ እያለ በጣም ደስ የማይል ነገር ሲያደርግ እንደነበረና እንዲሁም ደግሞ ወደ ቤት ተመልሼ ከሄድኩኝ በኋላ ራሱ የብልግና ነገር እያወራኝ ነበረ እና በጣም ባለጌ ነው፣ እንዴት እንደዚህ አይነት ሰው ታስተዋውቀኛለህ? በማለት ሀይሚ እንግዲህ ቢኒ ላይ ጩኻበታለች። በነገራችን ላይ ቢኒ ማለት ነው ያሳዝነኛል። እኔ ለምን እንደሆነ አላውቅም። ማለት የሆነ ለመጀመሪያ ጊዜ ያየሁትኝ ቪዲዮ ላይ እና አብርሽ ሩታ የጠፉ ጊዜ እሱ ሰፈር ያለበት ሰፈር ድሬዳዋ መሰለኝ ባለሳሳት ሙቀት ነው ምናምን እያሉ ስለነበረ በወቅቱ ማለት ነው እና እዛ ነበር ያየሁትኝ ለመጀመሪያ ጊዜ። ከዛም እንደውም አብርሽን surprise አድርገውት ነበረ ሩታና ቢኒ ሆኖ ማለት ነው እና እዛ የነበረው አቋሙ እንደዚህ ምናምን አለባበሱ ምናምናምን እና ወደ ቡታጅራ ከተመለሰ በኋላ ያለው ነገር ትንሽ ቀንሶብኛል። እና ምን ልላችሁ ፈልጌ ነው፣ የሚያሳዝን ልጅ ነው እውነት ለመናገር አብርሽ በጣም ልትመሰገን ይገባል። ለሱ ቻናሉን ከፍተ የሰጠስ አንተ ነህ እና ልጁ እንግዲህ እዚህ አድርሶታል። Subscribe እያደረግን እሱን ደግሞ 50K እናስገባው እና ሀይሚዬም subscribe አድርጉት። አሁን ስራ እየሰራ ነው ያለው። ስራውን ላበረታታው ላደንቀው ፈልጋለሁ እያለች ነበረ እና መልካም ልጅ ነው። Subscribe እያደረግን እንድናበረታታው በሀይሚ ስም እኔም እጠይቃችኋለሁ፣ ሀይሚም ጠይቃለች ማለት ነው እና ማለት ከዚህ በፊትም ለአብርሽና ለሩታ በጣም ትልቅ ውለታ ውሎላቸዋል እና ሀይሚ በዛ የተነሳ በጣም ቢኒን ታከብረዋለች፣ ታደንቀዋለች እና ወደ ቡታጅራ ሲመለስ ብዙም የሚያውቃቸው ሰውም አልነበረም። ማለት የሆነ ስራ እየሰራ አልነበረም፣ ባጭሩ ተቀምጦ ነበር እና አሁን ላይ ግን ያው ቪዲዮዎችን የምትከታተሉ ከሆነ እያያችሁ ትገኛላችሁ። ቪዲዮዎችን እየሰራ ይገኛል ማለት ነው። እና ወደ ሀይሚ ስመለስላችሁ አንዳንድ ሰዎች አሉ እውነት ለመናገር ማለት ነው ሁላችሁም እንደው ያልገጠማችሁ ነገር አለ ብዬ አላስብም። እና በእያንዳንዳችን የሆነ ነገር ገጥሞናል፣ በሆነ ወንድ የሆነ ነገር ገጥሞናል። እና አንዳንድ ሰዎች አንዳንድ ወንዶች ሰዓታት 30 ደቂቃ ራሱ አይፈጁባቸውም። በቃ አንድን ሴት አሰማምነው ምናምን ምናምን በቃ የፈለጉትን ለማድረግ ምናምን የሚሞክሩ ወንዶች አሉ። እንዲሁም ቀናቶች የሚፈጁባቸው ወንዶች አሉ። በቃ ለእነሱ normal የሆነ ነገር አለ አይደለም? በቃ በቃ አንድ ሴቷ ጋር ተስማማች እነሱ ችግር የለባቸውም። እና ምን ልላችሁ ፈልጌ ነው፣ በአንድ ቀን ትውውቅ፣ በ2 ቀን ትውውቅ፣ በ3 ቀን ትውውቅ ወደ አልጋ እንሂድ፣ አንሶላ ወደ መጋፈፍ የሚሄዱ ወንዶች አሉና ለነዛም ትምህርት ይሆናል ብዬ ነው የማስበው። አሁን ሀይሚ መጣ ይሄንን ነገር ስትናገር እንደዚህ እንደዚህ ነው ብላ አውጥታ አውርታ ስትናገር ቢኒ በጣም ነው የከፋው። እውነት ለመናገር በጣም ነው ያዘነው። እንዴት እኔ በጣም መልካምነቱን ነው የማውቀው፣ በጣም ጥሩነቱን ነው የማውቀው። እስከ ዛሬ ምንም መጥፎ ነገር አይቼበት አላውቅም። ለዛ ነው መልካሙን ነገር ጥሩን ሰው ለአንቺ ላስተዋውቅሽ የፈለግኩት። እንደዛ ባይሆን በደንብ ባላውቀው ኑሮ አንቺ ጋር አምጥቼ አላስተዋውቀውም እያላት ነበረ። እና ሀይሚ ደግሞ እሱን ነው እኔን ነው የምታምነው ምናምን እያለች በጣም እየጮኸችበት ነበረ። ቢኒም በሚያሳዝን ሁኔታ የሚለው ነው የጠፋበት። ምክንያቱም አስተዋወቃቸው ሄደ፣ ሌላ ምንም አላደረገም። ግን ሀይሚ እኔን ነው እሱን ነው የምታምነው ወይም የምታውቀው ማንን ነው እያለችው ነበር። እና ከአንቺማ የሚበልጥብኝ የለም፣ ነገር ግን ልጁ በጭራሽ እንደዚህ ያደርጋል ብዬ አላስብም። እሺ ምንድን ያደረገሽ ምናምን ብሎ በአጥብቆ ሲጠይቃት የብልግና ነገር ነው የጠየቀኝ እያለችው ነበር። እና ኧረ በጭራሽ እንደዚህ ያደርግም ምናምን ብሎ ለጓደኛው ሙሉ በሙሉ ነበረ ቆሞ ሲከራከርለት የነበረው። ግን ከፍቶታል ደግሞ ማለት ነው። ፊቱ ባንዴ ነው የተቀያየረው፣ ጥቁር ነው የሆነውና ሀይሚ ራሱ በጣም ነው የገረማት። እና በአጠቃላይ ልጁ እንደዚህ አያደርግም እና ስልኩን ስጪ ላውራው ሲላት አይ አይቻልም፣ ይህን ስልክ አልሰጥህም፣ ምክንያቱም አንተ ደውለህ እንድታወራውም እንድታገኘውም ጭራሽ ልጁን በቃ በጣም ነው ያስጠላኝ፣ በጣም ባለጌ ነው፣ ማየት አልፈልግም፣ ድምፁን ራሱ መስማት አልፈልግም እና ምንም ነገር እንድታወራው አልፈልግም። አንተ ግን በጣም ነው የምታሳዝነው፣ እንዴት ለማይሆን ሰው አሳልፈህ ትሰጠኛለህ? እንዴት ትተኝ ትሄዳለህ? ምናምን ብላ በጣም ነው የገረማት። አዎ ብዙ ሰዎች በጓደኛ ሰው ወይም ፍቅረኛ ሊሆን ይችላል፣ ብቻ በሰው በሰው ይመጣል። ግን ያንን ሰው እኔ ብዙ ጊዜ ስለገጠመኝ ነውና ያችን ሴት ወይም ያን ሰው እኔ በትክክል አውቀዋለሁ አውቃታለሁ ብላችሁ ሙሉ በሙሉ እምነት ጥላችሁ ከሆነ ሰው ጋር አታስተዋውቁ። የሰው ማንነት በምንም ሁኔታ እንዴት በምን መቼ ሊቀየር ሊቀያየር እንደሚችል ማርያምን ማንም ሰው አያውቅም። የምሬን ነው የምላችሁ። እና የሰውን ባህሪ አንድ ሰው ራሱ የራሱን ውስጥ ራሱ የማያውቅበት ሁኔታ ላይ ነው ያለው። እና አሁን ቢኒ ሙሉ በሙሉ ባይባልም ብቻ አለ አይደለ 90% በጣም መልካም እንደሆነ አስቦ ነው ለሀይሚ አምጥቶ ያስተዋወቃት እና ያደረገው ነገር እጅግ በጣም ደስ የሚል የሚበረታታ ነገር ነው። ለሀይሚዬ መልካም ነገር ስለተመኘህላት እኛም እናከብረሃለን፣ እንወዳሃለን። እና በስተመጨረሻ የቻናሌ ቤተሰቦች ይህንን ሁሉ ያወራችው እንግዲህ ሀይሚ መጨረሻ ላይ prank ነው በማለት እንግዲህ ቢኒን ከነበረበት ጭንቀት አገላግለዋለች እና በጣም ነው ያሳዘነኝ እውነት ለመናገር ማለት ነው። ማለት በጣም በቃ አልጠበቀም ነበረ። ሀይሚ ራሱ ገርሟት እንዴት ለምንድን ነው የፈራው ለምንድን ነው እንደዚህ የሆንከው ምናምን ስትለው እኔ ማለት በጣም ልጁን አውቀዋለሁኝ መልካም ልጅ ነው እኔ እስከማውቀው ድረስ ግን እንደዚህ አይነት ነገር ስትነግሪኝ እንዴ በምን ፍጥነት ተቀያየረ ብዬ በጣም ከፍቶኝ ደብሮኝ ነበር እያለ ነበር። እና ቢኒ እንግዲህ በስተመጨረሻም ሀይሚዬ የሚሰራውን ስራ አበረታትታ በጣም ቅመም እኮ ነች፣ እግዚአብሔር ምስክሬን ቅመም ነች። እና የሚሰራው ስራ በጣም አሪፍ እንደሆነ በጣም ጎበዝ እንደሆነ እና ዩቲዩብ ላይም በደንብ በርትቶ እንዲሰራ በዛውም እንግዲህ ሰዓት እጅ ላይ ይቻል አቅምና ሰዓት ማሰር አለብህ ብላ ሰዓት ይዛውለት መጣ። Surprise አድርገዋለች ማለት ነው። ቢንዬ እውነት ነው ይገባሃል። እውነት ለመናገር ምርጥ ሰው ነው። ከሀይሚ ጋር አስተዋወቀት በጣም ነው ደስ የሚለው ልጁ የምር ከቢኒ ከሀይሚ ከብሩክ በሌለበት እንግዲህ ስሙን ልጠራ ነው። ከብሩክ እና ከዚህ ልጅ ማን ያምራል? እስቲ ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። ማን ያምራል ከሁለታቸው ማለት ነው። ማለቴ ይሄ ለቀልድ ነው ማለት ለፍቅር የሚሆን ሰው ምን አይነት ነው መልኩ እንደዛ ምናምን አይልም። ፍቅር እንደዚህ ውጫዊ ማንነትን ወይም ደግሞ ውጫዊ ውበትን አያይም እውነት ለመናገር እና ትክክለኛ ፍቅር ውስጣዊ ማንነትን የሚያይ የሚረዳ ነው ብዬ ነው የማስበው። እና ምን ልላችሁ ፈልጌ ነው ሀይሚዬ ለሁሉም ብርታት ነሽ፣ ቅመም ነሽ እና ቢኒን ለማበረታታት ያደረግሽው ነገር respect እናደርግሻለን። ከልጁ ጋርም እንደተመቸሽ ጥሩ አስተሳሰብ እንዳለው ጥሩ ሰው እንደሆነ መልካም ሰው እንደሆነ የሚናገራቸው የሚያወጣቸው ቃላቶች በጣም አሪፍ እንደሆኑ ተናግረሻል። እውነት ለመናገር ቢሰምርልሽ ደስ ያለ ህይወት ብትጀምሩ እጅግ በጣም ደስ ይለናል። እንግዲህ ቡራም ይሄንን ነገር አይቶ እያጉረመረመ ነው አሉ። እንግዲህ እዛ ቲክቶክ ላይ ቁጭ ብሎ ከሴት ጋር ከሚጀናጀን ከሚውል ማለት ነው አንቺ ጋር መጥቶ ቢጀናጀን ይሻለዋል። ቀድሞ እንግዲህ ቦታ ቦታ ቢያሲዝ መስመር ቢያሲዝ ጥሩ ነው። እህቴ ናት፣ ጓደኛዬ ናት፣ የጎረቤቴ ልጅ ናት፣ የሰፈሬ ልጅ ናት ከሚል እንግዲህ ሀይሚዬ የኔ እናት የኔ ቅመም የኔ ስጦታ ብሎ እንግዲህ አብሮ ቢቀጥል ነው የሚሻለው ብዬ ነው የማስበው። እኔ እውነት የማስበው የማልመው ከቡራና ሀይሚን ነው። ግን ደግሞ ህይወት የምትወስደንን መንገድ አጋጣሚ አናቅምና ከማን ጋር ልትሆን እንደምትችል ልጁ እንግዲህ በደንብ እንደተመቻት ያስታውቃል። ፈገግተዋል። ስለሱ ሲጠይቃት ራሱ ቢኒ በደንብ ነው የመለሰችለት፣ ወይም ደስ እያላት ነው የመለሰች። በጣም አሪፍ ቀን እንዳሳለፉ ተናግራለች። ልጁም በጣም እንደምትመቸው ያው ቀድሞ ተናግሯል። የእሱ የታወቀ ነው። የሀይሚ ነበር ሲጠበቅ የነበረው። ሀይሚም ዛሬ መጣ፣ መልሷን አውቀናል። ይመችሽ ሀይሚዬ፣ ላንቺ መልካምና ጥሩ ነገር ነው። ምርጥ ምርጡ ነው የሚገባሽ ላንቺ ማለት ነው። እና ምርጥ ስለሆንሽ ይመቻችሁ።